ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ ወደ እናንተ የሚተላለፍላችሁ ራኩሾ ነው በብስራት ቴሌቪዥን። እኔ ሲስተር አረፋይኒ ነኝ። ዛሬም የጤና ወጋችን ልናወጋ እንግዳ ጋብዤላችኋለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዳችን ዶክተር አንተነህ እሸቱ የውስጥ ደዌ ስፔሻሊስት እንዲሁም የተላላፊ በሽታዎች sub specialist እና በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ስፔሻላይዝድ ሆስፒታል ረዳት ፕሮፌሰር። አጎደልኩ?
በትክክል።
በትክክል።
በትክክል ተጠርቷል።
ዶክተር፣ በጣም ወጣት ነንና አንቱ ብሎ መቀጠል ይከብዳል አይደል?
አንተ በሚለው።
አንተ በሚለው። ወደ ዛሬ ርዕሳችን ከመግባታችን በፊት ግን የተላላፊ በሽታዎች sub specialist ብለናልና አኗኗራችን ብዙ ነገር ይነግረናል ስለ ተላላፊ በሽታዎች። ከሱ ብንጀምር።
እሺ፣ አመሰግናለሁ። እንግዳ አድርገሽም ስለጋበዝሽኝ አመሰግናለሁ። እንግዲህ ተላላፊ በሽታዎች ስንል ወይ በእንግሊዝኛ infectious diseases ሁሉንም የሰውነታችንን አካል ሊያጠቁ የሚችሉ፣ ከራስ ጸጉር እስከ እግር ጥፍር ሊያጠቁ የሚችሉ፣ በተዋሲያን የሚመጡ ህመሞችን የሚያጠና የሕክምና ክፍል ነው። እንደጠቀሹ አኗኗራችን ከነዚህ ተዋሲያን ጋር ነው። በተለያዩ አጋጣሚዎች በኑሯችን፣ በእለት እለት እንቅስቃሴያችን ከነዚህ ተዋሲያን ጋር እንገናኛለን፣ እንጋለጣለን። በእነዚህ ሊመጡ የሚችሉ ህመሞችን በጊዜው መርምሮ አውቆ የሚያክም የሕክምና ክፍል ነው። እንግዲህ አንጎል ሊጠቃ ይችላል፣ ልብ ሊጠቃ፣ አጥንት፣ የሆድ ዕቃ አካላት እና ሌሎችም ሊጠቁ ይችላሉ። እነዚህን እንግዲህ የምናክምበት የሕክምና ዘርፍ ነው።
አመሰግናለሁ ዶክተር። ያው እንንደርደር ብዬ ነው የምናወራውም ዛሬ ለረጅም ዓመታት የምናውቀውን HIV ኤድስ ነው ዛሬ ልናነሳ የወደድነው እና WHO ባወጣው ጥናት በ2022 ላይ 40 ሚሊዮን የሚሆኑ ሰዎች ከቫይረሱ ጋር ይኖራሉ የሚል ጥናት አይቼ ነበር። ቁጥር በጣም ያስደነግጣል አይደል ዶክተር? ስለዚህ እስቲ ስለ HIV ትንሽ ነገር በለኝና።
እሺ፣ እንግዲህ HIV ያው ብዙ ሰዎች ያውቁታል ስሙን። HIV ከቅድም ካልኳቸው ከተላላፊ በሽታዎች አንዱና ትልቁ ነው። እንግዲህ ተላላፊ በሽታዎች ስንል አምጪዎቻቸው በአራት ወይ አምስት ከፍለን እናያቸዋለን። ቫይረሶች የምንላቸው አሉ፣ ጥቃቅን ተዋሲያን ናቸው። ባክቴሪያ የምንለው ነገር አለ። ፈንገስ የምንላቸው ደግሞ ተለቅ ያሉ በሽታ አምጪ አሉ። ከዛ ጥገኛ ተዋሲያን ወይ protozoa የምንላቸው አሉ። አምስተኛ ላይ ጥቃቅን የቫይረስ መሰልም አምጪ የምንላቸው አሉ። እንግዲህ HIV ወይ ደግሞ በሕክምና ስሙ human immunodeficiency virus ተብሎ የሚጠራው ቫይረስ ከአምስቱ ቫይረስ የሚለው እንግዲህ ምድብ ውስጥ ነው። በአይን ከማይታዩ ጥቃቅን ተዋሲያን አንዱ ነው። እንግዲህ ይሄ የሚያመጣው በሽታ HIV ተብሎ ይጠራል። ከፍ ባለ ደረጃው ደግሞ በሽታው ቫይረሱ ሰውነት ውስጥ በብዛት ተራብቶ የሰውን የመከላከል አቅም ካደከመና ከፍተኛ ተጋላጭነት ደረጃ ላይ ሲያደርስ ኤድስ ተብሎ ይጠራል፣ ወይ ደግሞ acquired immunodeficiency syndrome ማለት ነው። እንግዲህ ሁለቱ ይለያያሉ። አምጪው HIV ወይ ደግሞ የቫይረሱ ስም HIV ሲባል የከፋው የበሽታው ደግሞ ደረጃ ኤድስ ይባላል። ስለዚህ HIV አለ ማለት ኤድስ አለ ማለት አይደለም። ይህን ልዩነት ሰዎች ሊረዱት ይገባል። ቁጥሩን በተመለከተ እንግዲህ ታሪኩን መመልከት ያስፈልጋል። በሽታው እንግዲህ 40 ሚሊዮን ብቻ ሳይሆን 40 ዓመትም ሞልቶታል። 40 ዓመት፣ 43ኛው ዓመት፣ በተለይ ስም ካገኘ ቫይረሱ 40ኛ ዓመቱ ነው። እንግዲህ በዚህ ሁሉ ጊዜ እስካሁን ድረስ ወደ 35 በላይ፣ ከ35 ሚሊዮን በላይ ሰዎች ህይወታቸውን አጥተዋል በዚህ ዓለም ላይ። በአመት አሁንም ባለው መረጃ በአማካይ ከ1 ሚሊዮን በላይ ሰዎች ህይወታቸውን ያጣሉ። እንደ ዓለም ነው የማወራው። አብዛኛው ሞት ደግሞ በዚህ እያደጉ ባሉ ሀገራት፣ ከሰሃራ በታች ያሉ ሀገራትን ያካትታል። ኢትዮጵያ አንዱ ሀገር ናት። እንግዲህ አሁን ደግሞ በዚህ ሰዓት አብረው የሚኖሩትን ደግሞ ስናይ በትክክል እንዳልሽው የዓለም ጤና ድርጅት ባለፈው አመት ያወጣው በ2022 23 ላይ ያወጣው መረጃ እስከ 40 ሚሊዮን የሚጠጉ ሰዎች እንግዲህ በሪፖርት ደረጃ ከተመዘገቡት 40 ሚሊዮን አካባቢ ሰዎች ከቫይረሱ ጋር ይኖራሉ ተብሎ ይታሰባል። ቁጥሩም እኛ ሀገር ሲታይ የዋዛ አይደለም። በተለይ አሁን ያሉት ምናልባት በኋላ የምንመጣበት ከሆነ ቁጥሩ እየጨመረ ነው። እኛ ሀገርም ሲታይ እስካሁን ድረስ እንግዲህ አሁን በቅርብ የ2023 በነጮቹ አቆጣጠር ከ600 ሺህ በላይ ሰዎች ከቫይረሱ ጋር ይኖራሉ ተብሎ ይገመታል። ይሄ ብዙ ቁጥር ነው። እናም ሞቱም በዛ ልክ ነው እየመጣ ያለው።
ሕክምና ላይ ያሉትም ሰዎች ቁጥራቸው የጨመረ ቢሆንም ግን ተገቢው ደረጃ ላይ እንዳልደረሰ ይታወቃል።
አመሰግናለሁ ዶክተር። ያው ሲመጣ እንደነበረው በየተለያዩ ሚዲያዎች ላይ ለህብረተሰቡ ተደራሽ የሚሆነው ነገር አሁን አሁን በጣም እየተቀዛቀዘም ስለመጣ ነው ይህንን ፕሮግራም እኛም ልንሰራ ያሰብነውና እስቲ ስለ ደረጃዎቹ እናውራ።
በጣም ጥሩ። እንግዲህ የህመሙን ደረጃ ስናወራ ህመሙ በተለያዩ መንገዶች ሰዎች ተጋላጭ ሆነው በቫይረሱ ከተያዙ ከተጠቁ በኋላ አብዛኛው ሰዎች ምልክት አይኖራቸውም። ምናልባት የመጀመሪያው ደረጃ ላይ የተወሰነ ጉንፋን መሰል ምልክት አሳይተው ከዛ ብዙ ሕክምናውም ሳይታወቅ ወይም ህመሙ መኖሩም ሳይታወቅ ሰዎች ምልክት አልባ ቆይታ ይኖራቸዋል ወይ latency period የምንለው ይኖራል። ከዛ በኋላ እንደየሰው የሚፈጥንበት፣ ወደ ከፋ ደረጃ የሚፈጥንበት ወይ ደግሞ ዘግሞ ውህደቱን የሚቀጥልበት ሁኔታ አለ። በዚህ ደረጃ እንሰጠዋለን። ግን በአጠቃላይ ይሄ latency period ደግሞ የመደላደያ ጊዜ የምንለው፣ የዝግመት ጊዜ የምንለው ከ5 እስከ 15 ዓመት፣ ከ5 እስከ 10 ዓመት ሰው ላይ ምልክት ሳያሳይ ሊቆይ ይችላል። በአብዛኛው ጊዜ እዚህ ጋር ያሉ ሰዎች ደረጃ 1 ህመም አይነት ምልክት ነው የሚኖራቸው። ደረጃ 1 የምንልበት ሰዎች መጠነኛ ምልክቶች ናቸው። ከዚህ ውስጥም አብዛኛው የንፍፊት መቆጣት፣ በተለይ አንገት አካባቢ ህመም የሚሰማቸው ትናንሽ እባጮች ወይ ንፍፊት የምንላቸው በተለምዶ አብጠው ሊያዩ ይችላሉ። አንዳንዴ ሊጨምሩ የሚችሉ፣ ሊቀንሱ የሚችሉ፣ አብረው ትኩሳት፣ የሰውነት ምግብ ፍላጎት መቀነስ፣ የሰውነት መሞቅ፣ እነዚህ ነገሮች የሚታዩበት ሊሆን ይችላል። ይሄ እንግዲህ ደረጃ ያወጣንለት በሽታው HIV የምንለው ቫይረስ ዋነኛ የሚያጠቃቸው የሰውነታችንን በሽታ መከላከል ህዋሶችን ወይ ሴሎችን ነው። እነዚህም lymphocyte ይባላሉ በሕክምናው። ነጭ የደም ሴል አይነት ሆነው በሽታ የምንዋጋባቸው ከመቅኔ የሚመረቱ ንፍፊትና አንዳንድ ቦታዎች ላይ ለስራ እስኪጠሩ የሚቀመጡ ሴሎችን የሚያጠቃ ነው። ይህ ቁጥር ባነሰ ቁጥር ተጋላጭነታችን እየጨመረ ይመጣል፣ የበሽታው ደረጃ ይጨምራል። ሁለተኛ ደረጃ ላይ የምንለው እንግዲህ ይሄ ቁጥር እንግዲህ በተለምዶ ብዙ ሰዎች የሚያውቁት CD4 የምንለው ቁጥር ወይ ደግሞ CD4 ማለት እንግዲህ እነዛ ነጭ የደም ሴሎች ከዛ ውስጥ ትንሽ ሕክምና ጣል ላርግ፣ T cell የምንላቸው አሉ። ከሴሎች ደግሞ ስም እንሰጣቸዋለን እንደየስራቸው። ከዛ ውስጥ ደግሞ CD4 የሚባል ኬሚካል እላያቸው ላይ የተለጠፈ ሴሎች ናቸው። በሽታ እንዳያጠቃን፣ የካንሰር መሰል ለውጦች ሰውነታችን ውስጥ እንዳይከሰቱ እለት እለት የሚከላከሉ እነዛን ነው እንግዲህ የቫይረስ ክፋቱ የሚያጠቃውና እነዛን ሲያጠቃ ተጋላጭነታችን ለሌላ ህመሞች ይጨምራል፣ ካንሰርን ጨምሮ። እንግዲህ ደረጃ 2 ስንል መጠቃት ጀምሯል። እንዲህ በቁጥር ብዙ ገፍተን አናስቀምጥም። ግን ደረጃው ከፍ ሲል አፍ ውስጥ የሚታዩ ቁስለቶች፣ ቆዳ ላይ የሚታዩ ሽፍታ መሰል ነገሮች፣ እባጮች፣ ብሎም አንዳንዴ ከልጅነት የነበሩ አንዳንድ የቫይረስ ኢንፌክሽኖች የማገርሸት ምልክት ይመጣል። ለምሳሌ እንደ በልጅነት ምንድን ነው እንደ ጉድፍ ተብሎ የምንታከመው በሕክምናው chicken pox የምንለው ከዘመናት በኋላ በልጅነት የያዘን ቫይረስ ሰውነት ውስጥ ተደብቆ ሊያገረሽ ይችላል። ይህም ሲያገረሽ አንዳንዴ እንደ አልማዝ ባለጭራ እንደዚህ ብለን የምንሰይመው ወይ ደግሞ shingles ወይ herpes zoster የምንለው በሕክምና፣ ሌሎችም የቆዳ አመላካች ነገሮች ይታያሉ። ደረጃ 3 ላይ አሁን ትንሽ የመከላከል አቅማችን በክፉኛ እየደከመ ነው ማለት ነው። ይህን ሰዓት ላይ የውስጥ ኢንፌክሽኖች መታየት ይጀምራሉ። ከዚህ ውስጥ አንዱ እንግዲህ የሳምባ ነቀርሳ በተለምዶ የሚባለው tuberculosis ወይ TB የባክቴሪያ ኢንፌክሽን ነው፣ በባክቴሪያ የሚመጣ። ይህም ቁጥጥሩ ብዙ ሰዎች በዚህ ሀገር ደረጃ በሳምባችን ነው የሚገባው። ባክቴሪያው ምንም ህመም ምልክት ሳያመጣ ይቆያል። ግን ይህ ሁሉ ህመም እንዳያመጣ ምልክት እንዳያመጣ ያደረገው CD4 positive T cells የምንላቸው ናቸው። እነዚህ ሴሎች በሚዳከሙ ሰዓት ባክቴሪያው እንደ አዲስ መራባትና ህመም ማምጣት ይጀምራል። በዚህ ደረጃ ላይ ደግሞ ከሳምባም ውጭ ያለ ህመም ሊያመጣ ይችላል። ግን ብዙ ጊዜ በሶስተኛው ደረጃ የHIV ኢንፌክሽን ላይ ወይ HIV ህመም ላይ ሳምባ ላይ ያለ TB ን ይሆናል። ተደጋጋሚ የሳምባ ውስጥም ኢንፌክሽኖች በተለይ በሳምባ ምች መልክ ሊኖሩ ይችላሉ። አልፎ አልፎ የሚመጡ የማስቀመጥ ህመሞች፣ ቆዳ ላይ አሁን የምናያቸው ነገሮች ይታያሉ። ደረጃ 4 ላይ ግን የመከላከል አቅም ክፉኛ ሲወርድ ነው። ይህም most of the time የመከላከል ቁጥሩ ይሄ CD4 የምንለው ከ200 በታች ሲደርስ ነው። እዚህ ደረጃ ላይ እንግዲህ ብዙ ነገር መቋቋም ማንችልበት ደረጃ ነው። እዚህ ላይ TB ቅድም ያልኩት ዋናው የሚያገረሽ ህመም ሆኖ አሁን ግን ከተለመደው የሳምባ ማገርሸት ወደ ሳምባ ውጪ ማገርሸት ይሄዳል። የትኛውም አካል አንጎል ውስጥ ሊሆን ይችላል፣ ህብለ ሰረሰር ላይ፣ አጥንቶች ላይ፣ ጉበት፣ ጣፊያ፣ እነዚህ ቦታዎች ላይ የማገርሸት ሂደት ያሳያል። የአንጎል ውስጥ ብዙ ጥገኛ parasite ኦች ያገረሻሉ። የብዙ አይነት ህይወትን ለአደጋ የሚዳርጉ ቫይረሶች ያገረሻሉ። ይሄ ብቻ ሳይሆን ካንሰሮችም ያልተለመዱ ቦታ ካንሰር የማየት፣ በሴቶች ላይ የማህፀን በር ጫፍ ካንሰር፣ የአንጎል ውስጥ ካንሰሮች አሉ። እነዚህ አይነት እባጮች በየቦታው የመውጣት፣ ምክንያቱም የሚቆጣጠርልን የሚከላከልን አቅም ክፉኛ በቫይረሱ ስለተጎዳ ማለት ነው። እንግዲህ ጠቅለል ስናደርግ ደረጃው ሰፊ ቢሆንም ያው ለአድማጮች በሚገባ መልኩ ይሄ ይመስላል።
ያው መተላለፊያ መንገዶቹ በርካታ ናቸው። ግን በተለይ ከእናት ወደ ልጅ የሚተላለፍበት መንገድ ብናነሳና የእናትስ ድርሻ ምን መሆን አለበት የሚለውን ከክትትል አንስቶ ብታነሳልኝ ብዬ ነው።
ጥሩ፣ እንግዲህ ያው ከእናቶቹ ጀመርሽ፣ ግን ያው ሁሉም ሰው የራሱ ድርሻ አለው በቫይረሱ ተዛማችነት ዙሪያ። እንግዲህ HIV ዋና መተላለፊያ መንገዱ ብዙ ሰው ሊረዳው እንደሚችለው በደምና በሰውነት ፈሳሽ ንክኪ ነው። አብዛኛው ጊዜ እንግዲህ የምናውቀው ልቅ በሆነ ግንኙነት ነው የሚተላለፈው። ግን ብዙ አይነት ሌላ መተላለፊያ መንገዶች አሉት። ከዛ ውስጥ ግን ዋነኛው ከእናት ወደ ልጅ የሚተላለፈው ነው። ከእናት ወደ ልጅ መተላለፍ ስንል ሶስት ደረጃዎች አሉት። ከቅድመ ወሊድ በእርግዝና ሰዓት ሊተላለፍ ይችላል። በወሊድ ወቅት ባለ ጊዜና ከአንድ እናት ከተገላገለች በኋላ ባሉት ወቅቶች፣ specially ደግሞ በጡት ማጥባት ስርዓት ወቅት የሚከሰት ነገር ነው። አብዛኛውን እንግዲህ በምናየው በወሊድ ወቅት የሚከሰተው ወይ ደግሞ ሁለተኛ ላይ የሚከሰተው የመተላለፊያ ዘዴ ከፍ ያለ ነው። እንግዲህ አንድ እናት ቫይረሱ በደሟ ውስጥ እንዳለ ካወቀች የመጀመሪያው ነገር እርግዝና ከመታቀዱ በፊት በአግባቡ ህመሙ ያለበትን ደረጃ ማወቅና ሕክምናን መጠቀም፣ ሐኪም ማማከር ተገቢ ነው። ከዛም በኋላ ደግሞ መድኃኒቱን በአግባቡ እየወሰዱ ደሟ ውስጥ የቫይረሱ መጠን የማይታይ መሆኑ መረጋገጥ አለበት። ይሄ ስለሆነ የሕክምናው ዓላማ። ይህን ካረገች በኋላ አንድ እናት መድኃኒቱ ጤና ማለት እሷ ላይ ምንም የጤና የጎንዮሽ ጉዳት አለማሳየቱ ከታወቀና ቫይረሱ ደሟ ውስጥ የማይታይ አይነት ደረጃ ላይ ካደረሰው እንደ የትኛዋም HIV በደሟ ውስጥ እንደሌለ እናት መጸነስ እና አርግዞ መውለድ ትችላለች። እንግዲህ ይሄ አንዱ ነው። በእርግዝና ወቅት የተለያዩ ከእርግዝናው ጋር ተያይዘው የሚመጡ ለውጦች አሉ። በዚህ ሰዓት እንግዲህ ማቅለሽለሽ፣ ማስመለስ እነዚህ ነገሮችና እርግዝናውም እየገፋ ሲመጣ አልፎ አልፎ የሚታዩ ምልክቶች መድኃኒት አወሳሰድ ላይ ጫና ሊፈጥሩ ይችላሉ። ግን ይህን ከሐኪሟ ጋር እየተመካከረች መድኃኒቱ ሳይቋረጥ መቀጠል አለበት። ይሄ ብቻ ሳይሆን ተገቢ የሆነ የጽንስ ክትትል ወይ በሕክምናው antenatal care follow up ኧን በሚገባ ሁኔታ ከሐኪሟ ጋር መቀጠል አለባት። ይህን ካረገች እና ወሊድ በዚህ ሰዓት መታቀድ ያለበት በሕክምና መስጫ ማዕከላት መሆን አለበት። ያላት የቫይረሱ በደሟ ውስጥ እንደሚገኝ እንክብካቤ የሚሰጧት የሚያዋልዷት ባለሙያዎች ተገቢ ግንዛቤ ሊኖራቸው ይገባል። ይሄ ከተደረገ በኋላ በተለይ ደሟ ውስጥ የሚታይ ቫይረስ፣ የሚዳሰስ ወይ የሚታይ ቫይረስ ከሌለ በምርመራ ተረጋግጦ ወደ ጽንስ የመተላለፍ እድሉ አነስተኛ ነው። የመፈጠር እድሉም በጣም ዝቅ ያለ ነው። ይህ እንግዲህ መድኃኒቱን በአግባቡ የምትወስድ፣ ደሟ ውስጥ በመድኃኒቱ ምክንያት የማይታይ የቫይረስ ደረጃ ካላት። ሌላኛው ችግር እንግዲህ የሚፈጠረው ይሄም ቫይረሱ በደሟ ውስጥ በመኖሩ ያወላለድ ስርዓቱን በተፈጥሯዊ መንገድ መውለድ ወይስ ደግሞ በተለመደው እንግዲህ ኦፕራሲዮን በሚባለው ወይ ደግሞ በ cesarean section የመውለድ ላይ ብዙ የራሱን ምንም አስተዋጽኦ የለውም፣ የቫይረሱ መጠን የማይታይ የማይቆጠር እስከሆነ ድረስ። ትልቁ ግን ችግር የሚፈጠረው በወሊድ ሰዓት ነው። እንግዲህ ልጅ በተፈጥሯዊ መንገድ ወይ ደግሞ በኦፕራሲዮን፣ በ operation፣ በ cesarean section በሚወለድበት ሰዓት የእናት ደም ከጽንሱ ጋር የመገናኘት ሂደት ከተፈጠረ ይሄ ትልቅ አጋላጭ ሁኔታ ነው። ስለዚህ ይሄ ባለሙያዎች የሚያደርጉት ጥንቃቄ ነው፣ ከእናትየዋ ቁጥጥር ያለፈ ነው። ሌላ ቀድሞ ሽንቷ ከፈሰሰ እነዚህ እናት ቀድማ ወደ ሕክምና ማዕከላት የመሄድ እና እርዳታ የመፈለግ ነገር ተገቢ ነው። ይሄ ከተደረገ በኋላ እንግዲህ ይሄ በሰላም ከተጠናቀቀ በኋላ የትኛውም በደሟ ቫይረሱ የሚገኝ እናት በትክክል የቫይረሱ መጠን የማይታይ፣ የማይዳሰስ፣ የማይቆጠር ከሆነ፣ ሁለተኛ ላይ ደግሞ ጡትና ጡት ዙሪያ ቁስለት እና ሌላ አይነት በሕክምና የተረጋገጠ ችግር ከሌለ እንደ የትኛዋም እናት በመጀመሪያው አንድ ሰዓት ውስጥ ጡት ማጥባት ይኖርባታል። እና በጤና ባለሙያዎች ደግሞ ለልጁ የሚደረግ እንክብካቤ፣ አንዳንድ የእናትና የጽንሱ ደም መለዋወጥ ካለ እነዚህን ሁሉ የምናጠራበት፣ ቫይረሱን እንዳይራባ እንዳይዛመት የምንጠቀማቸው ሕክምናዎች፣ ምርመራዎች አሉ። ይሄ በፕሮቶኮል ደረጃ በየሆስፒታሉ የሚተገበር ይሆናል። ከዛ ባለፈ ትልቁ ችግር የሚፈጠረው እንግዲህ አመጋገብ ላይ ነው። እንግዲህ የእናት ወተት ምግብ ብቻ ሳይሆን መድኃኒትም ነው የጡት ወተት። ስለዚህ የመጀመሪያው ከ4 እስከ 6 ወር፣ strictly 6 ወር እናት በደሟ ቫይረሱ ያለም የሌለም እንግዲህ እንደ ሐኪም የምንመክረው አንቺም ታውቂዋለሽ፣ exclusively የጡት ወተት እንዲመግቡ ነው የምንመክረው እና ይሄን እነዚህ አይነት እናቶች ላይ አጥብቀን እንመክራለን። ምክንያቱም መቀላቀል፣ እነዚህ ፎርሙላ ወይ ደግሞ በሰው ሰራሽ መንገድ የተዘጋጁ የወተት አይነት እንትኖችን መጠቀም ወይ መቀላቀል፣ በተወሰነ ጊዜ የጡት ወተት በተወሰነ ጊዜ ደግሞ እነዚህ artificial ወይ ደግሞ በሰው ሰራሽ መንገድ የተዘጋጁ ወተቶችን መጠቀም አንጀት ላይ ቁስለት ሂደት ያመጣል። የህፃኑ አንጀት ላይ ያ ለቫይረሱ ተጋላጭነቱን ይጨምረዋል። ስለዚህ መቀላቀል አንመክርም። እንደ ሌሎቹ ልጆች ክትባቶቹን ይቀጥላሉ። በተለይ በአመት ከ6 ወር እንዲቆይተው ቫይረሱ በደማቸው እንደሌለ ከተረጋገጠ በኋላ እነዛ ታዳጊ ህጻናት የተለመደውን የሁሉንም ህጻናት እንክብካቤ ያገኛሉ። የሚለያቸው ነገር አይኖርም። እንግዲህ ጠቅለል ሳደርገው እናት ትልቅ ሚና አላት። ሚናዋ ግን ከመጀመሪያው ከጽንስ ከማሰቡ ጀምሮ እስከ ጡት አጥብቶ እስከ ማሳደጉ ድረስ የራሷ የሆነ አስተዋጽኦ አላት።
በሕክምና ተቋም ክትትልን ማድረግ አለመዘናጋት ትልቁ ነገር ነው። እኔም መተላለፊያ መንገዱን ወደ እናት ሳመጣው ሌላውን አንተም ተውከው፣ ሌላውንም ልመልስህ ብዬ ነው።
ትመልሽኛለሽ።
ሌላውንም እንትን እንበል።
እንግዲህ ያው አብዛኛው ቅድም ልጠቅሰው ሞክሬያለሁ፣ ከልቅ በሆነ ግብረ ስጋ ግንኙነት ነው የሚተላለፈው። ግን ድንገተኛ የሆነ የደም ንክኪ በስራ ወቅት ሊሆን ይችላል፣ በተለይ ለጤና ባለሙያዎች። ሌላኛው እንግዲህ ሰዎችን በምንረዳበት ሰዓት ቆዳችን ላይ ወይ ደግሞ የአካላችን ክፍል ላይ ክፍተት ካለ በደም ንክኪ ሊተላለፍ ይችላል። የሴቶች ፈሳሽ፣ ከብልት ፈሳሽ፣ የወንድ የዘር ፍሬ ፈሳሽ፣ እነዚህ የማስተላለፍ እድላቸው ከፍ ያለ ነው። ግን እስካሁን ድረስ እነዚህ ፈሳሽ ስል ላብ፣ እንባ፣ ምራቅ ላይ እነዚህ የመሳሰሉት ላይ የቫይረሱ መጠን እንዲሁም ሽንት ላይ ቫይረሱ በምርምር ደረጃ የቫይረሱ ዘረመል ይታያል። ግን ሌላ ሰው ላይ መራባት ችሎ ተላልፎ የበሽታ የማምጣት ሂደቱ እስካሁን የተረጋገጠ መረጃ የለም። ስለዚህ እሱን እንደ መተላለፊያ መንገድ አንቆጥርም። ዋናው ደምና የሰውነት ፈሳሽ አሁን የጠቀስኳቸው ማህፀን፣ ከብልት የሚወጡ ፈሳሾችና አንዳንድ ሰውነት ውስጥ ከመተንፈሻ አካባቢ እንደዚህ የምናገኛቸው ፈሳሽ በተለይ በጸና ለታመሙ ታካሚዎች እንደ መንስኤ ልንቆጥረው እንችላለን። ከዛ ባለፈ በደም ንክኪ የምንለው ላይ አሁን አሁን በቀደመው ጊዜ ነው እንግዲህ ሰዎች ደም ሲለገስላቸው በተለያየ ችግር የሌላ ሰው ደም በሕክምና ተጠንቶ ሲሰጥ የመተላለፍ ሂደት ነበረው። አሁን ባለው የመለየት ደምን የማጣራት ቴክኖሎጂ ይሄ almost አያስተላልፍም ወደሚባል ደረጃ ተደርሷል። ስለት እና መሰል ቁሶችን ደግሞ በጋራ ወይ ደግሞ መጋራት ወይም መጠቀም ይህም አንዱ መተላለፊያ መንገዱ ነው። ሰዎች በተለይ ወጣቱ እዚህ ላይ ጥንቃቄ ማድረግ አለበት። ስለት ያላቸው ስንል መርፌ፣ ምላጭ እና መሰል ነገሮች በተለይ ከደም ጋር ንክኪ ኖሮት በተለያየ ሰው መሀል share አድርጎ መጠቀም ይሄ ለቫይረሱ መተላለፍ ትልቅ መንገድ ነው። ቫይረሱም ሕይወት የሌላቸው ቁሶች ላይ መቆየት እድል አለው። ይሄ አንዱ መተላለፊያ መንገድ ነው። ስለዚህ ይሄ ከግንዛቤ መግባት አለበት። ግን ዓለም ላይ ትልቁን የመተላለፊያ መንገድ ግን ስናጠና ልቅ የሆነ የግብረ ስጋ ግንኙነት ነው።
እውነት ነው። ተጋላጭነታችንን እንዴት እንቀንሰው ግን?
እንግዲህ መተላለፊያ መንገዶቹን ካወቅንና የቫይረሱን ምንነት ካወቅን መከላከያ መንገዶቹን መረዳት አይከብድም። ምናልባት መተግበሩ ነው የሚከብደው። እንግዲህ አንደኛ በድሮ ድሮ በየሚዲያው የምናየው በእንግሊዝኛው ABC፣ በአማርኛው ደግሞ የመ ህጎች የሚባሉ ነበሩ። እነዚህ still ይሰራሉ፣ መሆን ያለባቸው ነገሮች ናቸው። እንግዲህ የመጀመሪያው መ መታቀብ ይመስለኛል። እንግዲህ ካላስፈላጊ ግንኙነት ወይ ደግሞ ግብረ ስጋ ግንኙነት በተለይ ልቅ ከሆነ መታቀብ አንዱ ነው። ሁለተኛ መወሰን ነው አይደለ? እንግዲህ እያስታወሽኝ ማለት ነው። እኔ በእንግሊዘኛው ላመጣ ነበር። መወሰን አንዱ ነው። ይህም አንዱ የሚጠቅመን ነው። ካልሆነ ግን እንግዲህ እንደ ሕክምና እንደ ሐኪም የምንመክረው መጠቀም የሚባለው ወይ ደግሞ ኮንዶምን የመጠቀም ስንል እዚህ ላይ ትንሽ አጽንኦት መስጠት የምንፈልገው መጠቀም ሲባል በትክክል መጠቀም የሚለው እና በተገቢው ሰዓትና በተገቢው ሁኔታ እንጂ ሰዎች ኮንዶም ስለተጠቀሙ ብቻ መከላከል አይቻልም። አንደኛ የኮንዶምን ትክክለኛ አጠቃቀም ብዙ ሰው መረዳት አለበት። ሁለተኛ አሁን እንግዲህ ብዙ የኮንዶም እጥረት ያለ ይመስላል ከምንሰማው ነገር፣ ከታካሚዎች በምንሰማው፣ ያሉትም ያው ከፍ ባለ ዋጋ ነው የሚሸጡት። እሱ ብቻ ሳይሆን ደግሞ በምን አይነት መንገድ stored እንደሆኑ፣ እንግዲህ latex ከሚባል የፕላስቲክ አይነት ነው የሚዘጋጀው። በሙቀት፣ በቅዝቃዜ እና ባልተገባ transportation ወይ storage quality ው ወይ ደግሞ ጥራቱ ሊጎዳ ይችላል። ይህንን እንግዲህ ሙሉ በሙሉ ይከላከላል ብሎ ለማሰብ ለእኛ እንደ ሐኪም ይከብደናል። ሁለተኛ በትክክል በግንኙነት ወቅት አጠቃቀሙንም ብዙ ሰዎች አረዳዳቸው መሻሻል አለበት ብዬ አስባለሁ። ሌላው ግን መከላከልን ጠቅለል አድርጌ ስናስበው ሁለት ነው እንደ ሐኪም የምንመክረው። አንደኛው መከላከል ስንል ቫይረሱ እንዳይዘን የምናደርገው ነው። ቫይረሱ በአጠቃላይ እንዳይዘን። ሌላኛው ግን እንደ ሕክምናኛ የታመሙትን ደግሞ በትክክል ማከም መከላከያ ነው፣ ወይ ደግሞ በሕክምናው treatment as prevention ይባላል። እንግዲህ ቫይረሱ በምናውቀው የተወሰነ ሌላ መቆያ ወይ ደግሞ በሕክምናው reservoir የምንለው አላቸው። ግን ይሄኛውን እኛ ሀገር ወይ ደግሞ በአብዛኛው HIV እያስተላለፈ ያለው የቫይረሱ ዝርያ ሌላ መቀመጫ የለውም። ከሰው ሰው ነው የሚተላለፈው። HIV 2 የሚባል አለ፣ እንግዲህ ሰምቶ የሚያውቅ ሰው ካለ፣ ይሄኛው በዚህ ወደ ምዕራብ አፍሪካ አካባቢ ከነዚህ ከቺምፓንዚ ከነዚህ ከሰው ወደ ሰው ሊመጣ የሚችል ነው። ይሄ የራሱ ሌላ reservoir አለው። ግን አሁን እኛ የምናወራው HIV አይነት 1 የሚባለው ነው። ይሄ exclusively ሰዎች ላይ ብቻ መራባት የሚችል፣ ከሰዎች ወደ ሰዎች የሚተላለፍ ነው። ስለዚህ ሌላ ቫይረስ የሚያመጣብን የለም። ከሰው ወደ ሰው ነው የሚመጣው። So ያለባቸውን ሰዎች ጠንቅቀን ለይተን ብናቅ፣ ያወቅናቸውን ደግሞ በትክክል ብናክም፣ እንዲወስዱ ብናደርግ፣ የወሰዱት ደግሞ በትክክል ቫይረሱ ደማቸው ውስጥ እንዳይታይ ቢደረግ ተከላከልን። ወደ ሌላው ወደ ያልተያዘው ሰው አይሄድም። ችግሩ አንዱ ይሄ ነው። ስለዚህ አንዱ መከላከያ መንገድ በትክክል ሰዎች እንዲታከሙ፣ መድኃኒት እንዲወስዱ ማድረግ ነው። ሁለተኛው ደግሞ ተጋላጭ የሆኑ የምንላቸው የማህበረሰብ ክፍሎችን መከልከል ነው። እንግዲህ መከልከል ስንል አሁን ያልናቸው የመ ህጎች ይሄዳሉ። ከዛ ባለፈ እንግዲህ የሰዎች አሁን ከቴክኖሎጂው ጋር መረጃን እንግዲህ እንዳገኘን የማህበራዊ ሚዲያዎች፣ የሰዎች መስተጋብር፣ ብዙ ነገሮች ስለተቀየረ የሰዎች እንግዲህ ለዚህ ለ sexual behavior ያላቸው ከዚህ ከስነ ተዋልዶ ጋር ያለ ጸባይ ብዙ ለውጦች ስላሳየ አሁን ሌላ መከላከያ ደረጃ ላይ ዓለም ደርሷል። እንግዲህ pre exposure ተብሎ አሁን ሰዎች ከመጋለጣቸው በፊት ለመጋለጥ ግን የሚያበቃ የግንኙነት አተገባበር ካላቸው ተጀምሯል። PrEP የምንለው ይሄ አንዱ ነው። በእኛ ሀገር እንግዲህ ከዓለም ጤና ድርጅት በመጡ አንዳንድ እንትኖች፣ ጥናቶች፣ አካሄዶች በጣም ተጋላጭ ናቸው ተብሎ የሚለዩ የማህበረሰብ ክፍሎች ላይ እየተተገበረ ይገኛል። በሌላው ዓለም ግለሰብም ራሱን ተጋላጭ ነኝ ብሎ ራሱን ከለየ ይሄ ሕክምና እስከ መሰጠት ደርሷል። ሕክምናው እንግዲህ ከመጋለጣቸው ነው፣ ያ ድርጊት ከመፈጸሙ አንድ ቀን አስቀድሞ የሚጀመር ነው። ከዛ ከድርጊቱ በኋላ የሚወሰድ ነው። የተወሰኑት ላይ ደግሞ ቋሚ የምንሰጣቸው አሉ። ይሄ ይከላከላል። ምንም መጋለጥ ቢኖር የመከላከል እንግዲህ በጥናቶቹ የሚያሳዩ የተለያዩ ጥናቶች ተሰርተዋል። ያው የተለየ ማህበረሰብ profile ያላቸው ቢሆኑም ጥናቶቹ ከ85 እስከ 95% የመከላከል እድል አለው። ሌላኛው ከተጋለጥም በኋላ ደግሞ አንድ ሰው በደሙ ቫይረሱ እንዳለ እየታወቀ በደም ንክኪ ወይ በደም በሰውነት ፈሳሽ ንክኪ ወይ ንክኪ ቢጋለጥ አንድ ሰው ቫይረሱ የሌለበት post exposure prophylaxis፣ ከተጋለጠ በኋላ ደግሞ የሚወሰድ ሕክምና አለ። ይሄ ግን በእኛ ሀገር በዓለም ጤና ድርጅትም በአንዳንድ ያስቀመጣቸው ሕጎች ለጤና ባለሙያዎች ብቻ የሚሰራ ነው። ጤና ባለሙያዎች ታካሚን ለማገልገል በሚያደርጉት ርብርብ ከደም እና ከሰውነት ፈሳሽ ጋር ተጋላጭነት ቢኖር ሐኪሞች አይተው የተጋላጭነቱ ደረጃ የት ነው የሚለው ታይቶ መከላከያ እስከ 28 ቀን የሚደርስ በታብሌት መልክ የምንሰጠው አለ። ሌላው ዓለም ላይ በመርፌ መልክ የሚሰጡ መከላከያዎች አሉ። ይህም በመተግበር ቫይረሱ እንዳይከሰት መከላከል ይቻላል። ግን ይህን ስጠቅስ ከእናት ወደ ልጅ ያለውን አልረሳውም፣ ቅድም ስለጠቀስኩ ነው። እናትን በትክክል ማከም ልጅን እንደ መከላከልም መወሰድ አለበት።
እውነት ነው። ምርመራውን ካደረግን በኋላ ሕክምናው መቼ ይጀመር? አሁን ባለንበት ወቅት ማለት ነው።
በጣም ጥሩ። ይህም እንግዲህ ወደ ኋላ ታሪክ ሰዎች ትንሽ ሕክምናው ላይ ሕክምናውን የሚወስዱ ሰዎች የሚያዳምጡን ከሆነ ሕክምናው አንድ ሁሌ የምለው ሕክምናው ውድ ሕክምና ነው። አሁን ሰዎች አቅልለው አንዳንዴ ያዩታል። አቅልለው ያዩበት መንገድ በነጻ ስለሚገኝ እና በእርዳታ መድኃኒቶቹ ስለሚገቡ ነው እንጂ መድኃኒቶቹ በገንዘብ ቢተመኑ በጣም ብዙ ብዙ ብር የሚያስወጡ ሕክምና እንግዲህ ለአንድ ወር የሚወሰደውን እንኳን ብናይ በጣም ብዙ ብር የሚያስወጣ ሕክምና ነው። እንግዲህ ታሪኩን ስንመለከት የመጀመሪያው ቫይረሱ ከታወቀበት የመጀመሪያው እንግዲህ በእኛ አቆጣጠር በ1970ዎቹ መጀመሪያ ቫይረሱ በአሜሪካን ሀገር ሲታወቅ በጣም ትልቅ እልቂት አምጥቶ ነበረ። ለየት ያለም ጸባይ ለሐኪሞችም ትንሽ ግራ የገባ ነበረ ባመጣቸው ችግሮች። ያ እንግዲህ ከዛ ከታወቀበት ቀጥሎ ያሉት 10 15 ዓመታት የኤችአይቪ ጥቁሩ ዘመን ይባላል። ጥቁሩ ዘመን የተባለበት በጣም ብዙ እልቂት የነበረበት፣ ምርምሮች ብዙ ቢደረጉም ግን አንድ የተረጋገጠ ሕክምና ያልታወቀበት ጊዜ ነው። So ያንን phase ብዙ እልቂት ከመጣ በኋላ መድኃኒቶቹ ሲገኙ በ1990ዎቹ መጀመሪያ፣ በነጮቹ 90ዎቹ መጀመሪያ አካባቢ ሕክምናዎቹ ሲገኙ ሕክምናው የዋለው መግዛትና መክፈል ለቻሉ ሀብታም ሀገራት ነበረ። በዛ ሰዓት ግን በሽታው አፍሪካ ላይ እና እነዚህ በማደግ ላይ ያሉ ከሰሃራ በታች ያሉ የአፍሪካ ሀገራት ላይ በብዛት ይንሰራፋ ነበር። በጣም ብዙ ሰው ያለቀበት የኤችአይቪ ስርጭት ወቅት ነበረ። እንግዲህ መድኃኒቱ ከመጣ በኋላ ብዙ ጥናቶች ተደርገው መሻሻል ታይቶ መድኃኒቱን ለሁሉም ሰው ማዳረስ ስላልተቻለ ለእነዚህ በጣም እየተጠቁ ላሉት፣ በሁለተኛው ዙር እየተጠቁ ላሉት የአፍሪካ ሀገራት ሲዳረስ ሁሉንም ማከም ስላልተቻለ በጣም በህመሙ ቅድም ደረጃ ያስወራሽኝ ማለት ነው ከፍ ላለው ደረጃ፣ ደረጃ 3፣ ደረጃ 4 እና የመከላከል አቅማቸው በጣም ክፉኛ ለተጎዳ ሰዎች ቅድሚያ ተሰጥቶ ነበረ። ሌሎቹ ህመሙ እንዳለ እየታወቀ፣ ህመሙ እለት እለት እንደሚጨምር እየታወቀ ግን በአቅም እጥረት ምክንያት ሕክምናውን ሲከለከሉ ነበር። አሁን ግን ባለው ጥናት እና አሁን ባለንም practice ከ5 ከ10 ዓመት በፊት ጀምሮ የትኛውም ሰው ተመርምሮ ቫይረሱ በደም ውስጥ እንዳለ ከታወቀና ከተረጋገጠ በኋላ ሌላ ሌላ መድኃኒቱን እንዳይጀምር የሚያደርጉት ተጓዳኝ ችግሮች ከሌሉ ሁሉም ሰው እድሜ አይለይም፣ ጾታ አይለይም፣ ተጓዳኝ ችግር ኖረ አልኖረ አይለይም፣ መድኃኒቱን ይጀምራል። ይሄ የራሱ የሆነ ጥቅም አለው። ቶሎ ህመምን አውቆ ቶሎ መድኃኒት የመጀመር፣ መድኃኒትን በአግባቡ መውሰድ በዛ ወቅት በምንወስድበት ወቅት ጤናማ የመሆን ብቻ ሳይሆን ወደፊት የመኖር፣ ለወደፊትም ደግሞ ከቫይረሱ ሊያስከትል የሚችለውን ጎንዮሽ ጉዳቶች ከመቋቋም አንጻር ትልቅ ትልቅ ጥቅም አለው።
እንግዲህ አንድ በሽታ መድኃኒት አለው ስንል ለሌሎቹ በሽታዎች ማዳን የሚል ነገር አለው አይደል? አንድ ሰው መድኃኒት ከተጠቀመ ይድናል ነው። ወደዚህኛው ቫይረስ ስንመጣ ግን መድኃኒት አለው ስንል አዳንን እያልን አይደለም።
በጣም ጥሩ። ይህም እንግዲህ ትልቅ መልእክት ነው። እንግዲህ ቫይረሶች ላይ በተለይ አሁን ኤችአይቪን ስንመለከት የቫይረሱ የሚራባበት፣ በሽታ የሚያመጣበት ሂደት እስካሁን ከምናውቀው በሕክምና ቫይረሶች ለየት ያለ ነው። ምክንያቱም ከሰው ዘረመል ጋር ራሱን አመሳስሎ የመኖር የመራባት አቅም አለው። So በዚህ መሰረት እንደዚህ አይነት ጸባይ ያላቸው ቫይረሶች ከሰውነት ፈጽሞ ሊወጡ አይችሉም። ስለዚህ አንዴ በቫይረሱ ከተጠቃን እስካሁን ባለን መረጃ ሰውነትም ከሰውነት ፈጽሞ ሙሉ በሙሉ ማጥፊያ ሕክምና አልተገኘም፣ ወይ ደግሞ በሕክምናው cure የሚባል እስካሁን ድረስ cure ማድረግ አልተቻለም። በብዙ ሀገራት ምርምር ይደረጋል። እስካሁን በመድኃኒት ደረጃ ይሄን ቫይረሱን ከሰውነት አውጥቶ ሙሉ በሙሉ ዳንን ወይ ደግሞ በቃ ተሻለው ወጣ ከሰውነቱ የሚባልበት ሕክምና ላይ አልደረስንም።
አመላካች ምልክቶች ይኖራሉ። ብዙ ጥናቶች እየተደረጉ ነው። ግን እስካሁን ምንም ከሰውነት የሚያወጣ፣ አሁን የምናወራቸው ሕክምናዎች በተለምዶ እድሜ ማራዘሚያ ይባል ነበር። በእኛ በሕክምናው combined antiretroviral therapies እንላቸዋለን። እነዚህ እንግዲህ የተለያዩ በቫይረሱ ውህደት ወይ ደግሞ መራባት ሂደት ወቅት የተለያየ ቦታ የቫይረሱን መራባት እየዘጋን ቫይረሱ ባለበት ደረጃ ሆኖ ሰውነት ላይ ጫና እንዳይፈጥር የምናደርግባቸው የጥምር መድኃኒቶች ናቸው። የተለያዩ መድኃኒቶችን አንድ ላይ በአንድ ኪኒን ወይ በሁለት ኪኒን እያደረግን የምናክምበት ደረጃ ነው። ይሄ በጣም እንደሚሰራ ታውቋል። በደንብ ቫይረሱን በመቆጣጠር፣ የዛን ሰው እድሜ በማርዘም፣ ከተጓዳኝ ህመሞች በመከላከል እና ጤናማ ህይወትን ለመምራት እንዳስቻሉ እናውቃለን። ግን ይሄ ማለት ቫይረሱንም ስንከታተል ከደም እየለካን በመጀመሪያው ወይ በ3 ወር፣ በ6 ወር፣ ከዛ ከተረጋጋ በኋላ በየአመቱ እየለካን የምናየው ቫይረሱ ደም ውስጥ በማይታይበት ደረጃ ላይ ነው ያለው አለ የምንለው። ግን ይሄ ደም ውስጥ ነው። ቫይረሱ የሚቀመጥባቸው በመድኃኒት ሳይጠቃ ብዙም ግን መራባት ሳይችል የሚቀመጥባቸው በሕክምናው sanctuary sites የምንላቸው አሉ። እነዛ ቦታ ላይ ይቆያል። መድኃኒቱ በተቋረጠ ሰዓት ወይ ደግሞ እኛ አላግባብ የሆነ የመድኃኒት አወሳሰድ ልምድ ኖሮን በተላመደ ሰዓት ቫይረሱ በመብዛት ድጋሜ ደግሞ እንደ አዲስ መጉዳት ይጀምራል። ስለዚህ ጠቅለል ለማድረግ አሁን እያወራን ያለነው ሕክምና cure ማድረጊያ ወይ ደግሞ ፈጽሞ ቫይረሱን ማስወገጃ ሳይሆን መቆጣጠሪያ ሕክምና ነው። እንግዲህ ይሄ ትልቅ እንትን ነው፣ ትልቅ achievement ቢሆንም ይሄ ድክመቱ መታወቅ አለበት። ሌላኛው ግን ሕክምና ብቻ ሳይሆን ክትባት፣ ብዙ እንግዲህ ተላላፊ በሽታዎችን ከምንከላከልበት አንዱ መንገድ ክትባት ነው። አስቀድሞ በመከተብ ከቫይረሱ ጋር በተያያዙ ኬሚካሎች ይዘጋጁና ለሰውነት ቀድሞ በመስጠት ለቫይረሱ በምንጋለጥ ሰዓት ሰውነት እንዲያሸንፍ ማድረጊያ ነው። ለኤችአይቪ ብዙ ተሞክሮች አሉ። ሊሰራበት አልቻለም፣ ሊሳካ አልቻለም። ምክንያቱም ደግሞ ተብሎ የሚታሰበው ቫይረሱ ይሄ ቅድም ያልኩት አይነት 1፣ አይነት 2 የምንለው እንዳለ ሆኖ በአይነት 1 ውስጥ ራሱ የተለያየ ዝርያ አለው። ያን ዝርያ ከሰው ሰው በጣም ስለሚለያይ በአንድ ክትባት የመከላከል ሂደት አልተቻለም በሳይንስ። ስለዚህ ክትባት የለውም፣ ፈጽሞ ከሰውነት የሚያወጣ ሕክምና የለንም። ግን ጭላንጭል እንግዲህ ያየናቸው ሰዎች አንዳንዴ ሚዲያ ላይ ሲሰሙ ግር እንዳይላቸው ለተለያየ ሕክምና እነዚህ በኤችአይቪ ቫይረስ የሚጠቁ ሴሎችን እንግዲህ በተለይ በደም ካንሰር ጋር በተያያዘ፣ ከመቅኔ ጋር በተያያዘ ችግር ለእሱ ሕክምና ሲባል መቅኔ ንቅለ ተከላ የምንለው ሕክምና አለ፣ የደም ሕክምና። እሱ በተደረገላቸው ሰዓት ከቫይረሱ ነፃ የሆኑ የተፈወሱ ሰዎች አሉ፣ መድኃኒት እስካለመውሰድ የደረሱ። ይሄ ግን የራሱ የሆነ ሳይንሳዊ ትንታኔ ያለው፣ ግን ዳኑ የምንለው በመድኃኒት አይደለም። ይሄ ለሌላ ጉዳይ ሴል መቀየር የምንለው ግን ይሄም አሁን ወደፊት ታካሚዎቹን መከታተል ያስፈልጋል። ሴሎቹ ወደ ቀድሞ ሁኔታቸው ሲመለስ ተደብቆ የነበረ የቫይረስ ክምችት ሊያገረሽ ይችላል አይችልም የሚለው አመታት ሆኗቸዋል። እነዚህ ታካሚዎች ግን ረጅም ጊዜ ክትትል የሚፈልጉ ይሆናል። ይሄ እንግዲህ ለሕክምና ዓለም ሰዎች ፍንጭ ይሰጣል። ቫይረሱ ሊድን ይችል ይሆን የሚል እና ጥናቶች እየተደረጉ ነው። ግን እስካሁን ምንም የተረጋገጠ መረጃ የለም።
እኛም ሊድን ይችል ይሆን ብለን ነው የምናልፈው።
እኛም አዎ ሊድን ይችል ይሆን ወደፊት። ስለዚህ ሳይንስ እየተሻሻለ ነው። ጥናት ቴክኖሎጂው advance እያደረገ ነው። በእኛም ሀገር ብዙ ምርጥ ጥናቶች ይሰራሉ። እንግዲህ we'll see፣ እናያለን።
እኔ የምልህ ዶክተር፣ ግን በስራ ገጠመኝ ላይ እስቲ ያጋጠመህን ነገር ትንሽ ብታወጋኝ።
እንግዲህ እኔ በአብዛኛው በጣም በጸና የታመሙ ታካሚዎች ጋር ነው ብዙ ጊዜን የማሳልፈው። እንግዲህ ያው የምናውቀው ነገር አለ ከዚህ ከበሽታው ጋር ከድሮ ጀምሮ ሁሉም ሰው እንደሚረዳው በሽታው በተለይ የኤችአይቪ ቫይረስ ኢንፌክሽን የራሱ የሆነ በማህበረሰብ ውስጥ የተሰጠው ቦታ አለ። ማግለል፣ መድሎ፣ ታካሚዎቹ ያላቸው የስነ ልቦና ጫና፣ መሳቀቁ ብዙ ነገር አለ። ከዚህ ጋር ተያይዞ ብዙ ገጠመኞች ይገጥሙኛል። ግን አንዱን ለማውራት ብዙ በተለይ የምንፈተንበት ይሄ discordant couples የምንላቸው በተለይ ባልና ሚስት በትዳር ተጣምረው ሲኖሩ አንድ ወገን ይታመማል። ከዛ እኛ ጋር በሕክምና በሚታይበት ሰዓት እንግዲህ እንደ ሕክምና ለሌላ ችግር መጥተው ተጓዳኝ ይሄን ያጋለጠው ምንድን ነው ብለን ስንፈልግ የኤችአይቪ ቫይረስ በደማቸው ውስጥ መኖሩ እናውቃለን። ለቤተሰብ ልናማክር ስንሞክር ሚስት ወይ ባል አያውቁም።
ጤናማው ሰው አያውቅም ሲመረመሩ። ይሄ እንግዲህ ለእኛ day to day ሁሌ የሚገጥመን ችግር ነው። ለመግለጽም ለማስረዳትም ሁሌ የምንፈተንበት ነው። አንዳንዴ ሰዎች ያው ራሳቸውንም ካለው ጫና እኛ እንረዳቸዋለን፣ ደብቀው የሚሆንበት ጊዜ አለ። ግን አብዛኛው እንግዲህ እኔ ከሚያስደስቱ ይልቅ የሚያሳዝኑ ለውጦች ነው ያሉ፣ እንትን ገጠመኞች ነው ያሉኝ። ምናልባት አስደሳች የምለው ብዙ እንግዲህ እንዳልኩት በጸና የታመሙ ለከፍተኛ ሕክምና refer የሚደረጉ ታካሚዎች ነው የምናየው። በአንደኛው ሆስፒታል እንግዲህ ማክመው ከራቅ ካለ ቦታ በጣም ክፉኛ ታሞ እንደውም እንግዲህ በጣም በርብርብ የመጣ ታካሚ ነው። ራሱን አያውቅም። አንድ ሰው እንግዲህ በጣም ከህመሙ መጠንከር የተነሳ ሰው ተሸክሞት የሚያንቀሳቅሰው፣ ራሱን ማያውቅ እንደዚህ አይነት ታካሚ እንግዲህ ብዙ ሕክምናዎች ውስጥ አልፎ መጨረሻ ያው እናስወጣለን ተሽሎት ከመተንፈሻ ቱቦ ተላቆ ብዙ ነገሩ ተሻሽሎ ብዙ መድኃኒቶቹ ተሻሽለው ወጥቶ ቀጠሮ እንግዲህ እንሰጣለን። አጫጭር ቀጠሮ ላይ እኔ አላያቸውም። ረዘም ያለ ቀጠሮ ላይ ግን አንዴ ሳያቸው እኔ አላወቅኩትም። እኔ የማውቀው ያኔ በጣም በታመመበት ሰዓት ነው እና ወጥቼ ስም እጠራለሁ። እንግዲህ አላወቅኩትም። ሲመጣ የሆነ መዝገቡ ላይ ሳይ ያው እንግዲህ አውቀዋለሁ፣ የኔው ታካሚ ነው። ግን ከ30 በላይ ኪሎ ጨምሮ በቃ አለባበሱን መነጽር አድርጓል። ምንም ላውቀው አልቻልኩም። አንተ ነህ ብዬ ቤተሰብ አስጠርቼ አዎ እሱ ነው ብላ እንግዲህ አብረውት የነበሩ አስታማሚዎች ነግረውኝ ራሱን አስተዋውቆኝ እሱ እንደሚያስታውሰኝ ነግሮኝ ያከምኩት ታካሚ በቅርብ ስለሆነ ትዝ ይለኛል።
አዎ፣ አይ ምናልባት ሳንጠቅስ እንዳናልፈው ብዬ ነውና መድኃኒት መጀመሪያ ሲጀመር የሚታዩት ምልክቶች መድኃኒቱን ቀጥለው እንዳይጠቀሙ ያደርጋል የሚፈጥረው ስሜት እና መድኃኒቱን እንዳያቋርጡ ጀምሮ ማቆም የሚያመጣውን ነገር ትንሽ ብለን ብናልፈው ብዬ ነው።
ይሄ በጣም ጥሩ ነው። እንግዲህ መድኃኒቶቹ ምንም ጥያቄ የለውም፣ የትም ዓለም ላይ ተሞክረው የተረጋገጠ የተመሰከረላቸው መድኃኒቶች ናቸው። እዚህም ብቻ ደግሞ መድኃኒቶቹ እዚህ ብቻ የምንጠቀማቸው ሳይሆኑ almost የትኛውም ዓለም ላይ ተመሳሳይ ናቸው። ትንሽ የ brand ልዩነት ካለ ነው እንጂ በኬሚካል ይዘቱ ተመሳሳይ ናቸው። ስለዚህ ስለ እንደሚሰሩ ወይ ደግሞ ስለ efficacy ያቸው ብዙ ጥርጣሬ የለም። ስለ safety ያቸውም ስለ ጉዳት የጎንዮሽ ጉዳታቸውም ጥርጣሬ የለም። ምክንያቱም በደንብ ብዙ ሰው ላይ ተሞክረው በጥናት ውስጥ ያለፉ ናቸው። ግን የተወሰኑ ሰዎች የምንጠቀማቸው መድኃኒቶች እንግዲህ መጀመሪያ ቫይረሱ ተገኝቶበት የምንጀምርለት ሰው ብዙ ጊዜ የሁለት ወይ ደግሞ የሶስት፣ ብዙ ጊዜ የሶስት መድኃኒቶች ጥምር ነው። አንድ ኪኒን ይሁን እንጂ ወይ አንድ ታብሌት ይሁን እንጂ የሶስት መድኃኒቶች ውህደት ነው። በዚህ ሰዓት የምንጠብቃቸው የጎንዮሽ ጉዳቶች አሉ እንደ የትኛውም መድኃኒት። ግን በአብዛኛው መድኃኒቶቹ ብዙ የጎንዮሽ ጉዳቶች ታካሚዎቻችን ላይ አያሳዩም። ሲያሳዩ ግን ያሳያሉ ብለን የምናስበው በመጀመሪያው 2 ሳምንት እስከ 4 ሳምንት ወይ አንድ ወር ውስጥ የሚታዩ ምልክቶች አሉ። ማቅለሽለሽ ስሜት እንደየመድኃኒቱ ቢለያይም ማቅለሽለሽ ስሜት፣ ማስቀመጥ፣ ራስ ምታት፣ ድካም፣ ሆድ ቁርጠት፣ አልፎ አልፎ ደግሞ እንቅልፍ መዛባት ሊያመጡ ይችላሉ። እነዚህን ግን እኛም እንደ ጤና ባለሙያ ለሰለጠኑ ሰዎች የምንመክረው በመጀመሪያው 2 ሳምንት ታካሚዎችን በትክክል እየወሰዱ እንደሆነና እነዚህ የጎንዮሽ ጉዳቶች እንዳልጠነከሩባቸው አንዳንዴ ምርመራ ያስፈልጋል። በምርመራ ታይቶ መድኃኒቱ ጉዳት እንዳላደረሰና መቀጠል እንዳለበት መታየት አለበት። ግን የተወሰኑ ነገሮች ላይ እንደ አለርጂ አይነት ቁጣ ወይ ደግሞ ሰውነት አለመቋቋም ደረጃ ከደረሰ በሐኪም ታይቶ በምርመራ ተረጋግጦ ወደሚስማማ አይነት ሕክምና ይቀየራል። ብዙ አማራጮች ስላሉን። ሌላኛው ለሰው በጣም ማስተላለፍ የምፈልገው ይሄን ነገር እነዚህ መጠነኛ የምንላቸው የጎንዮሽ ጉዳትን ፈርቶ ሕይወት አድን የሆነውን መድኃኒት ባለ አግባብ ያለ ሐኪም ትዕዛዝ ማቆራረጥ፣ ሰዓት ማዛባት ብሎም ደግሞ ከነሱ ጋር የተለያዩ ሐኪም ያላዘዛቸውን ዘመናዊም የሆነ የባህላዊ ሕክምናዎችን መውሰድ፣ አልኮል እና ሌላ ተጓዳኝ ሱሶች ጫት፣ ሲጋራን ጨምሮ መጠቀም መድኃኒቱ እንዳይሰራ ብቻ ሳይሆን ቫይረሱ እኛ ደም ውስጥ ያለው ቫይረስ ቅድም ብያለሁ የዘረመል difference ወይ ደግሞ በጣም ብዙ strain አለው ቫይረሱና መድኃኒቱን ተላምዶ ለከፋ ደረጃ ወይ ደግሞ በአጭር ሰዓት ህይወት ወደ መቅጠፍ ወይ ደግሞ ወደ ውስብስብ ደረጃ ስለሚያደርስ ሐኪምን እስኪያማክሩ ድረስ እነዚህን ነገሮች ማድረግ አይገባም። እንግዲህ ይሄ ነው ማቆራረጡም ወይ ደግሞ እነዚህን የጎንዮሽ ምልክቶች በመፍራት መድኃኒቱን በራስ ማቆም ለእነዚህ ከፍተኛ እንትኑ አደጋዎች ያጋልጣል።
ለምንድን ነው ዝም ያልነው?
ይሄ ትልቅ ትልቅ ጥያቄ እንደውም መጀመሪያ መነሳት ነበረበት። እንግዲህ ያው ወጣት ነህ ብለሽኛል። እኔ ልጅ ባለሁበት ሰዓት HIV የሚሳልበት መንገድ፣ የሚነገርበት መንገድ ከፍ ያለ ነበር። ያኔ በጣም ጩኸት ነበር ማለት ነው። ምናልባት ባልተገባ መንገድም በጣም በሽታው እንዲፈራ፣ ህብረተሰቡ ውስጥ በቫይረሱ የተጠቁ ሰዎች እንዲገለሉ፣ መድሎ እንዲያድርባቸው አድርጎ ሊሆን ይችላል። አሁን በተቃራኒው ደግሞ ዝምታው በዛ። ምናልባት የኮቪድም ድንጋጤ አመሳስለነው አይተነው ሊታለፍ እንደሚችል አስበነው ከሆነ አላቅም። ግን ቫይረሱ አሁን ባለን እኔ እለት እለት በምናየው፣ እኔም ጓደኞቼም በተለያዩ ሆስፒታሎች እዚህም አዲስ አበባ ውስጥ ከክፍለ ሀገርም በሚታየው ሁኔታ ቫይረሱ በመጨመር ላይ ነው። ብዙ ወጣት ልጆች ምንም ምልክት ከዚህ በፊት ታመው የማያውቁ፣ ምንም ለሌላ ጉዳይ የመጡ ሰዎች ላይ እያገኘን ነው። እንግዲህ የሚሞቱም እንደዛው በዛው ልክ በከፋ ደረጃ እኛ ጋር ምንም ከዚህ በፊት ሳያውቁት በከፋ ደረጃ መጥተው ሊድኑ የማይችሉበት ደረጃ ላይ እየደረሱ እያየን ነው። ቁጥሩ እለት እለት አዲስ የምናገኘው እየጨመረ ነው። ሆስፒታል አልጋዎች አብዛኛው በሱ በሌላ ችግርም ቢሆን ተጓዳኝ አብሮ ቫይረሱ እየተገኘ እያየን ነው። እና አሁን የግንዛቤው ሁኔታ ማህበረሰቡ ላይ ያለው መዘናጋት ያለ እንዳለ ይሰማኛል። እንግዲህ የሚዲያ ሰው አይደለሁም፣ እኔ እለት እለት በማየው ሕክምና እንትን ይሄ ትልቅ አሳሳቢ ደረጃ ነው። በተለይ ደግሞ አሁን ሀገር ብዙ ማህበራዊ ችግሮች ባሉበት ሰዓት ተጋላጭነቱ ይጨምራል። የትም ዓለም ላይ የሚታወቅ ነው። አገር መፈናቀል ሲኖር፣ ችግሮች ሲኖሩ፣ የጤና ስርዓቱ ትክክል ባልሆነበት ሰዓት፣ የኑሮ የኢኮኖሚ ጫናው በሚኖር ሰዓት የHIV መዛመት ሂደቱ ይጨምራል። ሁለተኛ ሰዎች ከዚህ ለበሽታው ካላቸው ትኩረት ወደ ሌላ የመወሰድ ነገር አለ። የማህበራዊ ሚዲያው ቅድም ጠቅሰነዋል። የእሱም ጫና የራሱ አለው። እኔ እንግዲህ ማህበራዊ ሚዲያ ላይ ስለ HIV ሲወራ ያየው አይመስለኝም። እንግዲህ አሁን እሱም ቀርቷል። እነዚህ ሁሉ ተደማምረው አሁን እኛ በሆስፒታል ነው እንግዲህ ውጤቱን የምናየው። ሆስፒታሎች ላይ ብዙ ውጤቶች እያየን ነው። ይሄ ብቻ ሳይሆን የሚያሳዝነው ድሮ HIV እንዳለበት አንድን ሰው ለመንገር ብዙ step ተኪዶ ሲነገር ታካሚዎች የሚቀበሉበት መንገድ ለእኛ ትንሽ ያስቸግረን ነበር። አሁን ባለሙያው ነው መጨነቅ የጀመረው። እንዴት ነው የምነግረው ብሎ ተጨንቆ በሚያስረዳበት ሰዓት አቅልሎ ማየት፣ ነው ምን ችግር አለው መድኃኒት እጀምራለሁ እስከሚል ድረስ መልስ። ይሄ ትልቅ አደገኛ መልእክት ነው። ምክንያቱም መጠንቀቅን ወደ ጎን መተው፣ ቅድም ብለናል፣ መድኃኒቱ ሙሉ በሙሉ ሰውነት ከቫይረስ የሚያወጣ አይደለም። ቫይረሱ አይድንም። አንዴ ከተያያዝን እድሜ ልክ መድኃኒቱ ያስፈልጋል እስካሁን ባለን መረጃ እና የቴክኖሎጂ advancement። ሁለተኛ መድኃኒቶቹ የራሳቸው የጎንዮሽ ጉዳት አላቸው። በተለይ ቅድም ያወራነው ጎንዮሽ ጉዳት የመጀመሪያ እንደተጀመሩ አካባቢ የሚታዩ ናቸው። ግን ቀጥሎ የሚመጡ አሉ። ቫይረሱን በትክክል ተቆጣጥረው ምንድን ነው መድኃኒቱን በትክክል እየወሰድን እድሜያችን በረዘመ ቁጥር ከሌላ ቫይረሱ ከሌለባቸውና መድኃኒት ከማይወስዱ ሰዎች ጋር ሲታይ በእድሜ መቆየት እድል አናሳ እንደሆነ ታይቷል። ይሄም መድኃኒቱና ሙሉ በሙሉ ያልጠፋው ቫይረስ እነዚህ ተላላፊ ያልሆኑ የምንላቸው በሽታዎች የልብ፣ የስኳር፣ ክብደት ከመጠን በላይ መጨመር፣ የስብ የደም ውስጥ ቅባት መጨመር፣ ይሄ ደግሞ ከልብ ጋር የተያያዘ፣ ከአንጎል ጋር፣ ከደም ዝውውር ጋር የተያያዙ ችግሮች በብዛት አሳይቷል። ስለዚህ የሁሉ መታሰብ አለበት። አሁን መድኃኒት መኖሩ ብቻ ሳይሆን፣ so እኔ ለወጣቱም ለሌላውም ሕዝብ ማስተላልፈው መከላከያ መንገዶቹን በትክክል ማሰብ፣ ቫይረሱ አልጠፋም፣ መጥፋት ብቻ ሳይሆን እንደውም ጨምሯል። እና ሌላው የማውቀው ሰውን HIV ቫይረስ እንዳለበት በአይን አይቶ መለየት አይቻልም። ምርመራ እስካልተደረገ በአይን ታይቶ እከሌ ቫይረሱ በደም ውስጥ አለ፣ እከሌ በደም ውስጥ ቫይረሱ የለም ማለት አይቻልም። ስለዚህ ሁሌ ጥንቃቄዎቹን ልናስብ ይገባል። እለት እለት በምናደርገው እንቅስቃሴ በተለይ ደግሞ ተጋላጭ ናቸው ተብሎ የሚታሰቡ የማህበረሰብ ክፍሎች አሉ። እነዚህ ላይ በጣም እንግዲህ እንደ ሀገርም መስራት ያለብን ነገር ነው። ይሄ ግን በአማካይ በአብዛኛው ወጣቶቹን ይመለከታል።
እናጠቃለውና የስነ ልቦና ጫናውን ግን ሳንጠቅስ ማለፍ አንፈልግም። እንደ ታካሚ፣ እንደ ማህበረሰብ የስነ ልቦና ጫናውን ትንሽ ነገር ብለን ብናልፍ ዶክተር።
እሺ፣ እንግዲህ የስነ ልቦናው ጫናው ምንም ጥያቄ የለውም ከፍተኛ ነው።
ግን ይህንን ከሁለት አንጻር ከፍለን ብናየው ጥሩ ነው። አንድ ሰው ቫይረሱ እንዳለበት ሳያቅ ግን ተጋላጭነቱ በነበረበት ወቅት ያለ ጫና ነው አንዱ። አንድ ሰው ምሳሌ ብንጠቅስ አጋላጭ ነው የሚባል ሁኔታ ገጠመው ብንል አንደኛው የስነ ልቦና ጫና እዛ ጋር ይፈጠራል። እንግዲህ የተወሰነ እውቀት አለ ወይ ደግሞ ስለዛ ስለ አጋለጠኝ ስለሚለው ሰው የሚያውቀው መረጃ አለ። በዛ ቅጽበታዊ በአጋጣሚ እንግዲህ ብዙ ተጋላጭነት የሚከሰተው እንግዲህ ቅድም ልጠቅሰው ሞክሬያለሁ። ሰዎች አብዝተው መጠጥ በወሰዱበት፣ አደንዛዥ እጾችን በተጠቀሙበት እነዚህ ሁኔታ ላይ ነው እንግዲህ አላስፈላጊ የሆነ ልቅ ግንኙነት ይደረጋል። ከዛ ጸጸቱ የሚመጣው ቀጥሎ ነው። ይሄ አንዱ psychological ጫና ነው። የበሽታው የተወሰነ የተሳሳተ አረዳድ አለ፣ ተጋላጭነቱ ተከስቷል። ከዛ ይሄ psychological ወይ ደግሞ ይሄ frustration የሚፈጥረው ጫና ነው። ይህ እንግዲህ ወዴት ያመራል? ሰዎች በራሳቸው ደምድመው እንደተያዙ በማሰብና ራሳቸውን ከብዙ ማህበራዊ ህይወት ማግለል፣ የመደበር የመደበት ስሜቶች ውስጥ መግባት ብዙ ታካሚዎች ላይ አይተናል። ይሄ በራስ በመደምደም ብቻ፣ ይሄ የመጀመሪያው የበሽታው ጫና ነው። ሁለተኛ ከተመረመሩ በኋላ እና ደግሞ ውጤት ካወቁ በኋላ፣ ቫይረሱ በደማቸው እንዳለ ካወቁ በኋላ ደግሞ በቃ ህይወታቸው እንዳከተመ፣ እዛ ጋር ህይወት እንዳቆመ፣ ያቀዱት ነገር እንደጠፋ፣ ቤተሰብ ካለ እንደተበተነ አድርጎ ማሰብ ሌላኛው ጫና ነው። ይሄ ግን በትክክል እውነት አይደለም። ምክንያቱም አሁን ካልነው ሕክምና አረዳድ ጋር ብዙ ነገሮች ሊሻሻሉ ይችላሉ። ብሎም ደግሞ መድኃኒት አለመውሰድና ተስፋ መቁረጥ እዛ ደረጃ ላይ መድረስ ጫና አለው። ግን በአጠቃላይ ይሄ የመጣው ከተዛባ አመለካከት ነው። ከተዛባ ስል በጣም አብዝቶ መፍራት፣ አቅልሎ ማየት። እንግዲህ አሁን በጣም balanced የሆነ አገነዛዘብ ይፈልጋል። መከላከል አለብን። ለምን? ቫይረሱ አብሯችን የሚኖር ነው፣ አብሮን የሚኖር ነው። የራሱ የሆነ ጠንቆች አሉት። ሌላኛው ደግሞ ታክሞ ያቀድነውን፣ ያሰብነውን፣ እየሰራን ያለነውን በስህተቶች፣ በቅጽበታዊ ስህተቶች ተከስቶ ሊሆን ይችላል። ግን መኖር፣ እንደ ሌላው ሰው ሰርተን የምናስበውን ነገር achieve ማድረግ እንደምንችልም ደግሞ ሊረዱ ይገባል። ስለዚህ balance ማድረግ ያስፈልጋል። ከዛ ባለፈ ግን ሁሌ ጥንቃቄ አይለየን ነው የመጨረሻ ምክሬ።
በጣም ጥሩ የምንላቸው እሴቶቻችንን ቴክኖሎጂ እየነጠቀን ነው ብለን ታስባለህ?
እውነት ነው። እንግዲህ አሁን በምናየው ቴክኖሎጂ በጣም ብዙ ነገሮቻችንን አቅልሏል። ብዙ ነገር እየሰራንበት ነው። ብዙ ነገር transform አድርጓል። በዛው ልክ ግን በተለይ ከኤችአይቪ ጋር ስናያይዘው ብዙ ከኤችአይቪ ሊከላከሉን ይችላሉ የምንላቸውን እሴቶቻችንን ነጥቆን እንደውም ተጋላጭነትን የሚጨምሩ ባህሎችን፣ ባዕድ የሆኑ ልምምዶችን አስተምሮናል ብዬ አስባለሁ። ግን ይሄ ብዙ እንግዲህ multi sectoral intervention የሚፈልግ ነው። በተለይ ወጣቱ ላይ የምናየው ነገር ሌላው ዓለም ላይ አብዛኛው እንግዲህ ለምሳሌ እንኳን ብንጠቅስ አብዛኛው የኤችአይቪ ቫይረስ ተጠቂዎች ከማህበረሰቡ የግንኙነት ልምምድ ወጣ ያለ ያፈነገጠ practice ያላቸው ሰዎች ላይ ነው። ይሄ የታወቀ መረጃ ነው። 75 እስከ 95% የሚያክሉ የሌላው ዓለም በቫይረሱ በደማቸው የሚገኝ ሰዎች ልምምዶቻቸው በሌላ አይነት ከማህበረሰቡ ያፈነገጠ። አሁን እሱን እንግዲህ የተወሰኑ እሱን የሚመስሉ፣ እሱን የሚያራምዱ እንደዚህ ሚዲያ ላይ መታየቱ ለወጣቱ እኔ አደገኛ ነው ብዬ አስባለሁ። ምክንያቱም ያ የነበርንበት፣ ያደግንበት፣ የምንኖርበት እሴት ባህሉ በአብዛኛው፣ ሁሉንም ባልልም በአብዛኛው ጠቃሚና በተለይ ደግሞ ከዚህ ከኤችአይቪ አሁን እያወራን ካለ ነው የኤችአይቪ ቫይረስ መዛመት ጋር የሚከለክሉን የሚጠብቁን ናቸው ብዬ አስባለሁ። ይህም በተውን ቁጥር ደግሞ ተጋላጭነታችን፣ የምንወስዳቸው የአንዳንድ አደንዛዥ እጽ አጠቃቀማችን፣ እንዲህ ተቃራኒ ጾታ ጋር ያለን የግንኙነት ሁኔታ፣ እነዚህ ነገሮች በጣም ለውጥ እየመጡ ያለ ይመስለኛል። ይህ ተጋላጭነቱን ይጨምረዋል። ስለዚህ ሁሉን ነገር ስናስገባ filter እያደረግን እየመረጥን ቢሆን ብዙ የሚጠቅሙን ነገሮች አሉ። በዛው ልክ ደግሞ ብዙ የሚያጠፉን የሚጎዱን ነገሮች አሉ ብዬ አስባለሁ።
አዎ፣ በቀላሉ ውሃ ሲወስድ እያሳሳቀ ነው አይነት ነገር ይመስለናል የምናየው የተብለጨለጨው ነገር ትንሽ ከኛ ጋር የተቃረነ ነገር ያለው ይመስለኛል እና በብዙ ነገር እየተወሰድን ያለ ስለመሰለኝ ይህንን ያነሳሁት። ግን ሁልጊዜም ለሕክምና ለሳይንስ አይረፍድምና በቫይረሱ ዙሪያ ላይ ያሉን ምርምር ጥናቶች ነገን እንዴት ያሳዩናል?
እንግዲህ ለየትኛውም ሕክምና እንደምንለው ነገ የተሻለ ነው። Old is gold፣ ግን ወደፊት ደግሞ ያለው የተሻለ ነው። በኤችአይቪ ሕክምና ዙሪያም አሁን በጣም ከሌላው ጊዜ በጣም በፈጠነ ሁኔታ በጣም የተለዋዋጭ ምርምሮች ይወጣሉ። ሕክምናውን በተመለከተ፣ መከላከል መንገዱን በተመለከተ፣ ለመከላከል የምንጠቀመው ሕክምናዎች፣ አሁን የሕክምና ዘዴዎቹም በየቀኑ መድኃኒት ኪኒኖች ከመዋጥ በወር በ2 ወር የምንወስዳቸው በመርፌ የተቀየሩ ሕክምናዎች አሉ። ለመከላከል የምንጠቀማቸው ነገሮች ተሻሽለዋል። እንግዲህ ተስፋ ሰጪ ነገር አለ። ቅድምም ከዚህ ከንቅለ ተከላ ጋር ተያይዞ ቫይረሱ በደም ውስጥ መጥፋቱ፣ የተወሰኑ ዓለም ላይ አምስት ስድስት የሚሆኑ ታካሚዎች አሉ በቁጥር የሚታወቁ። እነዚህ መታየታቸው እንግዲህ ሩቅ ቢሆንም ጭላንጭል ይታያል። ከመከላከል ከክትባት አንጻር፣ ፈጽሞ ከደም ማውጫ ሕክምና ከሰውነት ውስጥ ማውጫ ሕክምናዎችን ከማሰብ አንጻር፣ በተቃራኒው ደግሞ እነዚህ የሚያስፈሩን የመተላለፍ መንገዱ መጨመሩ ነገር ያሳስባል። ግን overall እኔ እንደ ሐኪምም ተስፋ አለን። ግን መች እንደሚሆን እሱን አናውቅም።
ከትላንት መቼም ዛሬ በጣም የተሻለ ነገር አለን እና እኔ ጥያቄዎቼን ጨርሻለሁ። ዶክተር፣ ግን ባንለው ይህንን ብል የምትለው ነገር ካለ ለአንተ ልስጥ እድሉ።
እኔ እንግዲህ አብዛኛውን መነሳት አለባቸው ብዬ የማስበውን ጥሩ ጥሩ ጥያቄዎች አንስተሻል። ግን በመጨረሻ እኔ ለወጣቱ መምከር የምፈልገው በቅጽበት ማለት ለስሜት ወይ ደግሞ በቅጽበታዊ ስሜት ተብሎ የሚመጡ ነገሮች አሁን ያወራናቸውን ውስብስብ ችግሮች ብዙ ሰው ብዙ ወጣት የራሱ የሆነ አቅም አለው። በብዙ መንገድ ብዙ ነገሮች ማድረግ የሚችልበትን እንትን ቅጽበታዊ ነገር በአነቃቂ ሱሶች ወይ ደግሞ በአነቃቂ እጾች ተገፋፍቶ ወይ ጊዜያዊ ደስታ ተፈልጎ የሚደረጉ ነገሮች የነገን ህልም ያጨልማሉና ሁሌ እኔ ቫይረሱ ሊረሳን አይገባም ነው። ለኮቪድ እንኳን ኮቪድ በተፈጥሮ እዛው ህመም ካመጣ እዛው ጋር ከፍተኛ ደረጃ ያደርሳል እንጂ ምንም የቫይረስ ሕክምና ሳይደረግለት ሰውነት ውስጥ ብዙ ሰዓት መቆየት የማይችል ቫይረስ ነው። ለእሱ ያን ያህል ከተጠነቀቅን ኤችአይቪ እንዴት እንረሳለን? እና ጥንቃቄው አይለየን። የነገን ብሩህ ተስፋ በማየት ዛሬን አንዳንድ ነገሮቻችንን እንግታ ብዬ መምከር ፈልጋለሁ።
በጣም ነው የማመሰግነው ዶክተር። በጣም busy ነህ። በአጭር ጊዜ ነው ነግሬ ሰዓቶችን አሸጋሽገ ይህንን የመሰለ ጊዜ ስለሰጠኝ እግዚአብሔር ያክብርልኝ፣ ረጅም ዓመት ያቆይልን። ታስፈልገናል። ሕክምናው ትልቅ በረከት ነው ያገኘው ብዬ አስባለሁ። እንዲህ እንዲህ እያልን ወጋችንን ጨረስን። የሳምንት ሰው ይበለን። ይህ ራኩሾ ነው። መልካም ጊዜ። በጤና።